አሁን ከእንቅልፍ ነቅተሃል። እናም ውጩ ጨለማ ነው። ዓለም ጸጥ ብላለች። ከዛም ሰዓቱን ትመለከታለህ። ከሌሊቱ 9 ሰዓት እስከ 11 ሰዓት ባለው ጊዜ ነው የነቃኸው። ብዙ ሰዎች አለመንጋቱን ሲያዩ ተመልሰው ይተኛሉ። አንተ ግን ይህን አልመረጥክም። ከህይወት ብዙ ነገርን ትፈልጋለህና ለውጥ ለማድረግም ዝግጁ ነህ። ይህ ቀደም ብሎ መነሳት እርግማን አይደለም፣ ስጦታ ነው። ሕይወትህን መለወጥ እንደምትችል የሚነግሩህ አእምሮህና አካልህ ናቸው። ግን እንዴት? ከእናንተ ጋር የማካፍላችሁን ሶስት ቀላል ነገሮችን በማድረግ። በመጀመሪያ ይህ ጊዜ ለምን ልዩ እንደሆነ እንነጋገር። ከሌሊቱ 9 ሰዓት እስከ 11 ሰዓት ባለው ጊዜ ውስጥ አንጎላችሁ ልዩ በሆነ ሁኔታ ላይ ነው። ለአዳዲስ ሐሳቦችና ፈጠራዎች የበለጠ ክፍት ነው። ህልማችሁን ለመሳል ለእናንተ እንደተዘጋጀ ባዶ ሸራ ነው። አንዳንዶቻችሁ የማለዳ ሰው አይደላችሁም ወይም እንቅልፌ ይሻለኛል ብላችሁ ልታስቡ እንደምትችሉ አውቃለሁ። ይገባኛል። እኔም ተመሳሳይ ስሜት ይሰማኝ ነበር። ነገር ግን ልምዶቻችሁ ሕይወታችሁን ይቀርጻሉ። አንድን ልማድ በመቀየር በማለዳ ከእንቅልፍ በመነሳት ሁሉንም ነገር የሚቀይር የምላሽ ሰንሰለት መፍጠር ትችላላችሁ። ከምቾት ቀጠናችሁ ለመውጣት ዝግጁ ናችሁ? በጣም ጥሩ። ቀደም ብላችሁ ከእንቅልፋችሁ ስትነሱ ማድረግ ያለባችሁን ሶስት ነገሮች በዝርዝር እንመልከት። አንደኛ፣ ማሰላሰል። ይህ በጸጥታ መቀመጥ ብቻ አይደለም፣ ጉልበታችሁንና አስተሳሰባችሁን ሊለውጥ የሚችል የተወሰነ የ meditation አይነት ነው። እንዴት እንደሆነ እነሆ። በምቾት ተቀመጡ እና ጥልቅ ትንፋሽ ውሰዱ። በምትተነፍሱበት ጊዜ ሰውነታችሁን ዘና አድርጉ። በልባችሁ ላይ አተኩሩ። በሰውነታችሁ ውስጥ በሚሰራጭ በሞቀ ብርሃን ሲበራም አስቡት። ቀናችሁን እንዴት ማሳለፍ እንደምትፈልጉ አስቡት። ምን እንደምትሰሩ ብቻ ሳይሆን ምን እንደሚሰማችሁ ጭምር በመተማመን፣ በኃይል፣ በፍቅር ይህንን አድርጉ። የወደፊት ዕጣችሁን በአይነ ህሊናችሁ ተመልከቱ። በፈለጋችሁት ሕይወት ውስጥ ራሳችሁን ተመልከቱ። ምናልባት ከብዙ ሰዎች ፊት ቆማችሁ ስትናገሩ፣ በባህር ዳርቻ ስትሮጡ ወይም ከምትወዷቸው ሰዎች ጋር ሆናችሁ ሊሆን ይችላል። ይህንን ራዕይ በተቻላችሁ መጠን ያዙት። 5፣ 10 ወይም ለ15 ደቂቃዎች። ትኩረት ባደረጋችሁ ቁጥር ይህንን እውነታ ለመፍጠር አእምሯችሁን የበለጠ ታሰለጥናላችሁ። 2፣ ሰውነታችሁን አንቀሳቅሱ። ይህ ማለት ከባድ የአካል ብቃት እንቅስቃሴ ማድረግ ማለት አይደለም። በምትኩ ሰውነታችሁን ለማንቃት እንደ ዮጋ ወይም ቀለል ያሉ የመሳሳብ እንቅስቃሴዎችን አድርጉ። እንዴት እንደሆነ እነሆ። ተነስታችሁ ጥልቅ ትንፋሽ ውሰዱ። እግራችሁ መሬት መርገጡ ይሰማችሁ። እጆቻችሁን አንቀሳቅሱ፣ ሰውነታችሁን አዙሩ እና ትከሻችሁንም አዟዙሩት። ሰውነታችሁ ምን እንደሚሰማው ትኩረት ስጡ። በምትንቀሳቀሱበት ጊዜ ጉልበት በእናንተ ውስጥ እንደሚፈስ አስቡ። የኃይል ማዕከሎችን በማንቃት በሰውነታችሁ ውስጥ እያደገ ያለውን ብርሃን በአይነ ህሊናችሁ ተመልከቱ። እንቅስቃሴያችሁን በመነቃቃት ጨርሱ። ሰውነታችሁን ማንቀሳቀስ በተፈጥሯዊ ሁኔታ ከእንቅልፋችሁ እንድትነቃቁ ይረዳችኋል። ስሜታችሁን ያሳድጋል እና አሁንን እንድትኖሩ ያደርጋችኋል። ይህ ሂደት ሰውነታችሁንና አእምሯችሁን ከግቦቻችሁ ጋር ማመጣጠን ነው። ሶስተኛ፣ አዲስ ነገር ተማሩ። ይህንን ጊዜ ሆን ብላችሁ ለመማር ተጠቀሙበት እንጂ በማህበራዊ ድረገጽ ብቻ አታጥፉት። አእምሯችሁን ለማጠናከር ራሳችሁን ለአዳዲስ ሐሳቦችና መረጃዎች አጋልጡ። በዚህ መንገድ አዳዲስ ግንኙነቶችን ትፈጥራላችሁ እንዲሁም ታሳድጋላችሁ። አዳዲስ ነገሮችን በምትማሩበት ጊዜ ያንን ዕውቀት አስቀድማችሁ ከምታውቁት ዕውቀት ጋር ማገናኘት አስፈላጊ ነው። ይህ አዲስ ሐሳቦችንና ግንዛቤዎችን ለመፍጠር ይረዳችኋል። እንዴት እንደሚደረግ እነሆ። ርዕስ ምረጡ። ከልብ የምትፈልጉትን ነገር ምረጡ። ከስራችሁ፣ ከትርፍ ጊዜ ማሳለፊያችሁ ወይም ልትመረምሩት ከፈለጋችሁት አዲስ ነገር ጋር ሊዛመድ ይችላል። እንደሚያስደስታችሁ እርግጠኛ ይሁኑ። ጊዜ መድቡ። በትኩረት ለማጥናት ቢያንስ 30 ደቂቃ መድቡ። መጽሐፍ ማንበብ፣ ትምህርታዊ ቪዲዮ ማየት ወይም ፖድካስት ማዳመጥ ትችላላችሁ። ማስታወሻ በመውሰድና ጥያቄዎችን በመጠየቅ በንቃት ተሳተፉ። ስሜታችሁን አስተውሉ። ስትማሩ ለሚሰማችሁ ስሜት ትኩረት ስጡ። ደስታ ወይስ ተጽዕኖ የሚሰማችሁ? እነዚህ ስሜቶች ከእናንተ ጋር ወደሚስማማችሁ ነገር ሊመሯችሁ ይችላሉ። የተማራችሁትን አስተምሩ። ካጠናችሁ በኋላ ትንሽ ጊዜ ወስዳችሁ የተማራችሁትን ለሌላ ሰው እንደተማራችሁት አስረዱ። ይህ ግንዛቤያችሁን ለማጠናከር ይረዳችኋል። መማርን ከግቦቻችሁ ጋር አገናኙ።
አዲሱ መረጃ ከግል ግባችሁ ጋር እንዴት እንደሚዛመድ አስቡ። ይህን ዕውቀት ሕይወታችሁን ለማሻሻል እንዴት ልትጠቀሙበት ትችላላችሁ? አዎንታዊ የዕለት ተዕለት ተግባር ፍጠሩ። ቀናችሁን በመማር መጀመር ለማወቅ ጉጉት ያዘጋጃችኋል። ወደ ኢሜሎችና ተግባሮች ወዲያውኑ ከመጥለቅ ይልቅ አእምሯችሁን በአዲስ ሐሳቦች መሙላት ላይ አተኩሩ። ሰውነታችሁን ለማንቀሳቀስና አዲስ ነገር ለመማር ከሌሊቱ 9 ሰዓት እስከ 11 ሰዓት ባለው ጊዜ ውስጥ በተከታታይ በመንቃት ሕይወታችሁን መለወጥ ትችላላችሁ። እነዚህ ልምዶች አብረው ይሰራሉ። ማሰላሰል በምትማሩበት ጊዜ እንድታተኩሩ ይረዳችኋል። እንቅስቃሴ እናንተኑ ያበረታታል እና መማር በኃይለ ሕሊናችሁ ለማየት አዳዲስ ሐሳቦችን ይሰጣችኋል። አስታውሱ፣ ወጥነት ቁልፍ ነው። እነዚህን ልምምዶች ሁልጊዜ ማድረግ ላይሆን ይችላል፣ ነገር ግን በእነዚያ ቀናት ውስጥ መግፋት ከፍተኛውን እድገት የምታዩበት ጊዜ ነው። ሐሳቦቻችሁንና ድርጊቶቻችሁን ከምኞቶቻችሁ ጋር ስታስተካክሉ በሕይወታችሁ ውስጥ አዳዲስ ዕድሎችንና ግንኙነቶችን ልታስተካክሉ ትችላላችሁ። ይህንን አሰራር ለአንድ ሳምንት ወይም ለአንድ ወር ሞክሩት እና እንዴት እንደሚቀይራችሁ ተመልከቱ። እናንተ የእውነታችሁ ፈጣሪ ናችሁ እና ሌሊታችሁን በመቆጣጠር የወደፊት ዕጣ ፋንታችሁ ማስተካከል ትችላላችሁ። ብዙ የተሳካላቸው ሰዎች ጸጥ ያለ ሌሊትን ኃይል ስለሚረዱ ማልዶ ይነሳሉ። ይህ ልምምድ ለእናንተ የሚጠቅመውን ስለማግኘት ነው። በመጀመሪያ ሰውነታችሁና አእምሯችሁ ለውጦችን ሲቃወሙ ፈታኝ ሊሆን ይችላል። ያ የተለመደ ነው። የመጀመሪያውን ችግር ከገፋችሁ አንድ አስደናቂ ነገር ይከሰታል። ሰውነታችሁና አእምሯችሁ መላመድ ይጀምራሉ። ቀደም ብላችሁ ከእንቅልፋችሁ ስትነቁ እረፍት ሊሰማችሁ፣ ብርታት ሊሰማችሁ ይችላል። የጠዋት ስራችሁን በጉጉት ልትጠብቁና በዚያ ሰላማዊ ጊዜ ልትዝናኑ ትችላላችሁ። ቀኑን ሙሉ ተጨማሪ ጉልበት እንዳላችሁ፣ የበለጠ ትኩረት መስጠት እንደጀመራችሁና ጭንቀትን በተሻለ ሁኔታ መቆጣጠር እንደጀመራችሁ ታስተውላላችሁ። በተሻለ መልኩ የመመገብና ከሌሎች ጋር የበለጠ መገናኘት የመሳሰሉ ጤናማ ምርጫዎችን እንኳን ሳትሞክሩ ማድረግ ልትጀምሩ ትችላላችሁ። ምክንያቱም ራሳችሁን በመንከባከብ ቀኑን መጀመር ያንን ራሳችሁን በመንከባከብ ቀኑን ሙሉ እንድትቀጥሉ ስለሚያደርግ ነው። እየተለማመዳችሁ ስትሄዱ አንዳንዶች ከተፈጥሮ በላይ የሆኑ ችሎታዎች የሚሏቸውን ልትለማመዱ ትችላላችሁ። እነዚህ ምትሃታዊ ኃይሎች አይደሉም፣ ነገር ግን ከለመዳችሁት በላይ ስለሆኑ ጥልቅ ስሜትን የሚፈጥሩ ችሎታዎች ስለሆኑ ነው። በግርግር ውስጥ መረጋጋት፣ በአእምሯችሁ መታመንና በራስ መተማመን ቀላል ውሳኔ ሊሆንላችሁ ይችላል። እነዚህ ውጤቶች የሚመጡት የእናንተን ሐሳቦች፣ ስሜቶችና ድርጊቶች በቋሚነት በማስተካከል ነው። በዚያን ጊዜ ቀደም ብዬ መንቃት ካልቻልኩኝ ብላችሁ ልትጠይቁ ትችላላችሁ። ምንም ችግር የለውም። እያንዳንዱ ሰው የተለያዩ መርሃ ግብሮችና ኃላፊነቶች አሉትና ዋናው ነገር ለእናንተ የሚጠቅም ጊዜ ማግኘት ነው። በእራሳችሁና በእድገታችሁ ላይ ማተኮር ትችላላችሁ። ከሌሊቱ 6 ሰዓት፣ ከሌሊቱ 7 ሰዓት ወይም በኋላም ቢሆን ዋናው ነገር ለግል እድገታችሁ ቅድሚያ መስጠት ነው። ለእድገታችሁ ጊዜ ካልሰጣችሁ የተቀረው ነገር ሁሉ ቀናችሁን ይሞላል። ስራችሁና ቤተሰባችሁ አስፈላጊ ቢሆንም ደህንነታችሁን ማጨናነቅ የለባቸውም። በራሳችሁ ላይ ኢንቨስት ስታደርጉ በዙሪያችሁ ያሉትን እየጠቀማችሁ ለራሳችሁ የተሻለ እትም ትሆናላችሁ። ለአንድ ሳምንት ያህል ቀደም ብላችሁ ለመንቃት እንድትሞክሩ መክራችኋለሁ። ምን እንደሚሰማችሁ ተመልከቱ እና ካልሰራ የጊዜ ሰሌዳችሁን አስተካክሉ። ዋናው ነገር እርምጃ መውሰድና ለእድገታችሁ ትኩረት መስጠት ነው። በጊዜ ሂደት የእናንተን ሐሳባዊ ሕይወት ስታስተካክሉና በአይነ ህሊናችሁ ስታዩ አእምሯችሁን እንደገና ታስተካክላላችሁ። እንዲሁም ስለ ሰውነታችሁ ፍላጎቶች የበለጠ ታውቃላችሁ። ይህም ስለ መብላት፣ መስራትና ማረፍ የተሻለ ምርጫዎችን ያመጣል። በየቀኑ አዲስ ነገር መማር የበለጠ መላመድና የማወቅ ጉጉት እንዲኖራችሁ ያግዛችኋል። ይህም የእናንተን ፈጠራና ማስተዋል ይጨምራል። አዎንታዊ የእድገት ዑደት ለመፍጠር እነዚህ ልምዶች አብረው ይሰራሉ። ግን አስታውሱ፣ ይህ ለውጥ ጊዜ ይወስዳል። ይህም ስለምትገነቡት ስለ ትናንሽና ተከታታይ ድርጊቶች ነው። ልክ እንደ አትክልት መትከል ፈጣን ለውጦችን ላታዩ ትችላላችሁ፣ ነገር ግን በትዕግስት እድገትን ታያላችሁ። ቁርጠኝነታችሁን በማይረዱ ሌሎች ሰዎች ተቃውሞ ሊያጋጥማችሁ ይችላል፣ ግን የሚጠበቅ ነው። ይህ የሆነው ከመደበኛው ልማድ ስላፈነገጣችሁ ነው። የሌሎች ጥርጣሬ እንዲያቆማችሁ አትፍቀዱ። የእናንተ ለውጥ በዙሪያችሁ ያሉትን ሊያነሳሳ ይችላል። ስለዚህ የእኔ ፈተና ይሄውና፣ በሚቀጥለው ጊዜ ከሌሊቱ 9 ሰዓት እስከ 11 ሰዓት ስትነቁ ወደ እንቅልፍ አትመለሱ። ይልቁንስ ተነሱና እነዚህን ሶስት ልማዶች ሞክሩ።
አሰላስሉ፣ ሰውነታችሁን አንቀሳቅሱ እና አዲስ ነገር ተማሩ። ይህንን ለአንድ ሳምንት አድርጉ እና ኃይላችሁን፣ ስሜታችሁንና ከሌሎች ጋር ያላችሁን ግንኙነት እንዴት እንደሚጎዳ አስተውሉ። የሚያስተጋባና ጥሩ ነገር ከሆነ ቀጥሉ። ለአንድ ወር ወይም ከዚያ በላይ የዕለት ተዕለት ልምምድ አድርጉት። የራሳችሁን እውነታ ለመቅረጽና የራሳችሁን ምርጥ ስሪት ለመሆን የሚያስችል ኃይል አላችሁ። እነዚህ ሊነጋጋ ሲል ያሉ ልምምዶች ያንን ኃይል ለማግኘት የሚረዷችሁ መሳሪያዎች ናቸው። እነዚያን ቀደምት መነቃቃቶች እንደ እድገትና የለውጥ ዕድሎች ተቀበሉ። እናንተ ከምታስቡት በላይ ብዙ ችሎታ አላችሁ።